ጤና ይስጥልኝ። ዛሬ የምናየው በ mobile device ወይንም በ GPS device coordinate በመውሰድ የቤታችንን ወይንም የምንፈልገውን ቦታ ካርታ እንዴት ማዘጋጀት እንዳለብን ነው የምናየው። በመጀመሪያ ደረጃ በሞባይላችን ወይንም በ GPS device የ X እና የ Y ን coordinate በመውሰድ እንዴት ካርታ ማዘጋጀት፣ በቀላሉ ካርታ ማዘጋጀት፣ የቤታችንን ወይንም የምንፈልገውን ቦታ በቀላሉ ያለምንም ሜትር ልኬት እንዴት ካርታ መስራት ዲዛይን ማድረግ እንደምንችል እናያለን። መጀመሪያ ደረጃ የአንደኛውን corner X እና Y coordinate እንወስዳለን። ይሄ X coordinate ነው፣ ይሄኛው የ Y coordinate ነው። በሌላኛውም ይሄ X ነው፣ ይሄ የ Y coordinate ነው። በሌላኛውም corner ይሄ X ነው፣ ይሄ Y ነው። በሌላኛውም corner ይሄ X ነው፣ ይሄ Y ነው። በተጨማሪም ዲዛይን የምናደርገው ካርታ መልሶ እንዲገጥምልን እዚች ጋር መጀመሪያ X እና Y ን የወሰድነውን coordinate መልሰን እዚህ ጋር እናስቀምጣለን። Then ከዚህ በኋላ ምንድን ነው የምናደርገው? እዚች ጋር click እናደርግና አንዱ የ Excel sheet ላይ click አድርገን f of x የምትባለውን function እነካለን። Then f of x function ን ከነካን በኋላ concatenate የምትለዋን option እንወስዳታለን። Concatenate ማለት ምን ማለት ነው? የተለያዩ text ኦችን በአንድ ላይ መሰብሰብ ማለት ነው። Text ኦች ወይም number ኦችን ይሰበስብልናል። Then concatenate ካደረግን በኋላ text one ላይ X coordinate እንወስዳለን። Text two ላይ keyboard ኣችን ላይ comma እነካለን። Text three ላይ የ Y coordinate እነካና okay እንለዋለን። Then መልሰን ከመስራት ይሄንኑ drag እናደርገዋለን። Then ይሄን drag ካደረግን በኋላ ይሄኛውን እዚህ ጋር concatenate ያደረግነውን ከ D1 ከ D4 እስከ D8 ያለውን X coordinate እና ከ E4 እስከ E8 ያለውን የ Y coordinate ምን እናደርገዋለን? እዚህ ጋር concatenate ያደረግነውን ኮፒ እናደርገዋለን። ኮፒ ካደረግን በኋላ የ AutoCAD software ን እንከፍታለን። AutoCAD software ን እንከፍታለን። Then AutoCAD software ኣችንን ከከፈተልን በኋላ እንዴት በቀላሉ ያለምንም የሜትር ሜትር ይዘን ሳንለካ በሞባይላችን፣ በእጃችን ባለው ሞባይል ወይንም የ GPS device የወሰድነውን coordinate እንዴት በዛ ካርታ ማዘጋጀት እንደምንችል ነው የምናየው። Then እችኛዋን polyline የምትለዋን click እናደርጋታለን። Then እዚች ጋር ከ command plane በታች ያለው specify start point የሚለው ላይ right click ብለን paste እናደርጋለን። Then keyboard ኣችን ላይ enter ነካና view የምትለው tab ላይ ቀጥታ ሄደን zoom ላይ እንገባለን። Zoom ላይ ከገባን በኋላ extend የምትለዋን እነካለን። Then ካርታው automatically ይመጣልን ማለት ነው። ይሄ ማለት የግቢያችን ካርታ ነው፣ ወይንም የምንፈልገውን coordinate ከወሰድን በኋላ ይሄ ያለን የቦታችን ካርታ በቀላሉ ማዘጋጀት እንደምንችል ነው። Then ምንድን ነው የምናደርገው? ይሄን ልኬቱን እናስቀምጣለን። እዚህ ውስጥ dimension ላይ ገብተን የፈለግነው quick dimension መውሰድ እንችላለን፣ linear መውሰድ እንችላለን፣ aligned፣ arc የፈለግነውን። Then aligned ነው። ለምን? ከዚህ እስከዚህ ያለው slopey ስለሆነ aligned እንወስዳለሁ እኔ። ከዛ sorry፣ ነገር ግን ከዚህ እስከዚህ ያለው dimension በደንብ እየታየኝ አይደለም። Then click አደረገውና dimension ላይ ገብቼ dimension style ላይ ገባለው። Then modify የምትለዋን option ነካትና fit የምትላለች፣ fit ላይ use overall scale of የምትላለች፣ እችኛዋን 20 ያደርገዋለሁ፣ 20 ያደርገዋለሁ። Then text height የምትለው እዚች ጋር text የምትለው tab ላይ text height የምትለዋን 2 አደርገዋለሁ። Then okay ለውና እናስቀምጣለን።
Sorry፣ ከዛ 10.68 ነጥብ 50 55 አደረገ። ግን ከነጥብ በኋላ ያለውን ስለማልፈልገው dimension ላይ dimension style modify ብዬ ከገባው በኋላ ቀጥታ primary units የምትለው precision አለች። Precision ኑ ከነጥብ በኋላ ምንም አታስቀምጥልኝ፣ 0 እለዋለሁ። Then close አድርገዋለሁ። ከዚች እስከዚች ያለችዋ፣ ከዚች እስከዚች ያለች፣ ከዚህኛው corner እስከዚህኛው corner ያለው 1069 ነው። ስለዚህ ሌላኛውንም በዚህ ሁኔታ መስራት እንችላለን ማለት ነው። ይሄን ከዚች እስከዚች ያለውን 1011 10 ነው። አሁንም መልሼ እዛው ላይ በቀላሉ repeat align እለዋለሁኝ። ደግሜ የቅድሙን dimension ልኬት ከመግባት እንዲህ ማስቀመጥ እችላለሁኝ። አሁንም ከዚች እንዲሁ ማስቀመጥ በቀላሉ ያለምንም ሜትር ልኬት ያለምንም ልፋት በሳተላይት ተጠቅመን coordinate በሞባይላችን፣ ዘመኑ የረቀቀ ስለሆነ እያንዳንዳችን ሞባይል በእጃችን ስላለ በሞባይላችን የ X እና የ Y ን coordinate በመውሰድ የቤታችንን ካርታ፣ የምንፈልገውን ቦታ ካርታ በቀላሉ ማዘጋጀት በዚህ መልኩ ማዘጋጀት እንችላለን። ስለዚህ ቪዲዮን ከወደዳችሁት like፣ share እና subscribe ያድርጉ። እናመሰግናለን። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ።